አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 9 በዚች ቀን ስጥኑፍ ከሚባል አገር የከበረ ቄስ አባ ኦሪ አረፈ። ይህም ቅዱስ ብዙ ርኅራኄ ያለው በሥጋውም በነፍሱም ንጹሕ የሆነ ነው። ብዙ ጊዜም አምላካዊ ራእይን ያያል። ከዚህ በኋላም የክብር ባለቤት ጌታችን ኢየሱስ ክርስቶስ በመሠዊያው ላይ ታይቶ ብዙ ምስጢራትን ገለጠለት። ከዚህ በኋላም የአባ ኦሪ ዜናው በኒቅዮስ አገር መኮንን ዘንድ ተሰማ። ወደ እርሱም አስቀርቦ ለአማልክት ዕጣን አቅርብ አለው። እርሱም ለረከሱና ለተሰሩ አማልክት አልሰዋም ብሎ እምቢ አለ። መኮንኑም ተቆጥቶ በብዙ ሥራ አስፈራራው። ቅዱስ ኦሪም ስቃዩን ምንም ምንም አልፈራውም። ጽኑ ስቃይንም አሰቃየው። ከዚህ በኋላም ወደ እስክንድርያ አገር ላከው። በዚያ ጽኑ የሆነ ስቃይንም አሰቃየው። በወህኒ ቤትም ጣሉት። በዚያ ድንቆችና ተአምራቶችን በማድረግ በሽተኞችን ፈወሳቸው። ዜናውን በተሰማ ጊዜ ደዌ ያለባቸው ሁሉ ከአገሩ ብዙዎች ሰዎች ወደ እርሱ መጥተው አዳናቸው። ይህንንም መኮንኑም ሰምቶ ራሱን በሰይፍ እንዲቆርጡ ታዘዘ። በመንግሥተ ሰማያትም የሰማዕትነት አክሊልንም ተቀበለ። ከዚህ በኋላም የከበረው ዮልዮስ ሥጋውን አንስቶ ገንዘው ወደ አገሩ ስጥኑፍ ላከው። የመከራውም ወራት ካለፈ በኋላ ውብ የሆነች ቤተክርስቲያንም ሰርተው ሥጋውን በውስጡ አኖሩ። ከሥጋውም ድንቆችና ተአምራቶች ተገለጡ። በማመን ለሚመጡ በሽተኞች ሁሉ ታላቅ ፈውስ ሆነ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሱ ጸሎት ይማረን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሜን። ስንክሳር ዘወርኀ ነሐሴ 9። ወስብሐት ለእግዚአብሔር።